ሳይንቲስቶች የኒውክሊየር ማብላያ የነበረና ድንገት ፈንድቶ ለ10 ዓመታት ሰው ድርሽ የማይልበትን አካባቢን ለማጥናት የኤክስፐርቶች ቡድን አቋቁመው የተለያዩ ምርምሮችን ማድረግ ጀምረዋል። ከብዙ ቀናት በኋላ ግን ፈጽሞ ያልጠበቁትና ከሰው ልጅ ጋር የሚቀራረብ ፍጡር በውስጡ መኖሩን መሳሪያዎቹ ስላመለከቷቸው ክትትላቸውን አጠናክረው ቀጠሉ። ከብዙ ውጣ ውረድ፣ እንቅልፍ አልባ ሌሊቶችና ሙያዊ ውይይት በኋላ ለመጀመሪያ ጊዜ እውነታ ላይ ሲደርሱበትም የገዛ አይናቸውን ማመን አልቻሉም። ጉዳዩ ተጣርቶ ይፋ ሲደረግ ደግሞ ዓለምን ሁሉ ያስደነገጠ ክስተትን አዝሎ ነበረ። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። በበልግ መገባደጃ ወቅት ላይ ዶክተር ሳራ ሚችል እና የቡድን አባሎች በቀድሞ መጠሪያ ፕሪፒያት ሆስፒታል አካባቢ የጨረር መለኪያዎችን እየሰሩ ሳለ ከዛፍ ቅርጽ ጋር የሚመሳሰል አጽም ረጅም ጥላውን አጥልቶ የተመለከተው ቶማስ የተባለ ሰራተኛ "ዶክተር ሚችል" በማለት በድንገት ድምፁን ከፍ አድርጎ ተጣራ። ዶክተር ሳራ ዞር ስትል በሚንቀጠቀጠው ጣቱ ወደ አንድ አቅጣጫ እየጠቆማት "ተመልከቺው ያንን" አለ በፍርሃት ተውጦ። ሳራም የእጁን ጥቆማ እየተከተለች ስታይ አይኗ መናፍስታዊ የመሰለና ብዙም እንቅስቃሴ የሌለው፣ እንደ ዛፎች ቅርፊት የሚያንጸባርቅ ነጭ፣ ከሰው ልጅ አካላዊ ተፈጥሮ ጋር የተቀራረበ ምስል ላይ ተተከለ። ፍጥረቱ ሶስት የተለያዩ ዘርዘር ያሉ ክንዶች ያሉት ሲሆን ሁሉም በቦታው ያሉ የቡድን አባላት እየተጠራሩ ወደዚያ ቢያፈጡም በመጀመሪያ ከድንጋጤ የዘለለ ምንም ማድረግ አልቻሉም ነበር። ዶክተር ሳራ "ሁላችሁም ባላችሁበት ቦታ ቆዩ" በማለት አዘዘችና በእጃቸው ያለው የራዲዮ አክቲቭ ጨረር ጠቋሚ መሳሪያ ስራ ሲያስጀምሩት ያለማቋረጥ እየጮኸ ቢሆንም ስለ ክስተቱ ምንም አይነት ማብራሪያ ሳይሰጣቸው ምስሉ በድንገት ከቦታው ጠፋ። ቀጥሎም በጭንቅላታቸው የተለያዩ ጥያቄዎች መመላለስ ሲጀምሩ የቡድኑ የጨረር ስፔሻሊስት የሆነችው ዶክተር አሊና ኮርስኮቫ ባልተረጋጋና የፍርሃት ስሜት በተጫነው የራሽያና ቅላጼ ባለው አነጋገር "መሳሪያው ያሳየው ንባብ ያልተለመደ ነው። ከዚህ በፊት እንዲህ አይነት pattern፣ ከፍ ዝቅ የሚል መጠን ያለው እንቅስቃሴ አይቼ አላውቅም" በማለት አኩተመተመች። በዚያ ምሽት በምርምር ጣቢያቸው ውስጥ ከገቡ በኋላ ሰብሰብ ብለው ቢቀመጡም ማንም ከሹክሹክታ በላይ የሚናገር አልነበረም። ነፋሱ የህንፃውን የተጠናከሩ መስኮቶች እየወዘወዘ የሚፈጥረው የጩኸት ድምፅ ብቻ ከሁሉም አይሎ ይሰማል። ሳራ የቀረጻ መሳሪያዎቹና የጨረር መለኪያ ያስቀሩትን ዳታና ምስሎች ለ100 ጊዜያት ያክል ብትገመግመውም በሁሉም ሳይንሳዊ ማብራሪያዎች እንዲሁም መለኪያ ምንነቱን የሚጠቁም ጠብ የሚል ነገር ሳታገኝ ቀረች። ካሜራዎቹ ግልጽ መለያ ያለው ምስል ሳይሆን የእንቅስቃሴ ብዥታ ብቻ የያዙ ቢሆኑም ክስተቱ ግን እያንዳንዱ የቡድን አባል ተመልክተውታል። ወጣቷ ተመራማሪ ማርያም በበኩሏ በምትታወቅበት ጥልቅ ግምገማዋ ላይ ተቀምጣ በካሜራዎቹ ላይ ከተጫኑ ቀረጻ የተገኙ ዳታዎችን እየቃረመች የበኩሏን ትንተና ለመስጠት ትሰራለች። ማሪያ በጭንቀትና በቁርጠኝነት የ IT መሳሪያዎችን የምትከታተል በመሆኗና በዚያ ላይም ሰፊ ትንተና ስለምታቀርብ በባልደረቦቿ ዘንድ ማሽኗ የሚል ቅጽል ስም እንዲሰጣት አድርጓታል። ነገር ግን ዛሬ ምሽት ስለተፈጠረው ክስተት ከመናገር ተቆጥባ እዚያው ማሽኗ ላይ ተተክላ የቀረች ሲሆን ዶክተር ሳራ እጆቿን እያወራጨችና ለቀጣዩ ቀን የሚረዳቸውን የጉዞ የክትትል መሳሪያዎችን እያስተካከለች "በእንደዚህ አይነት ከባቢ ውስጥ ያለውን ምስጢራት በማጥናት ለ20 ዓመታት ሰርቻለሁ። ነገር ግን እንደዚህ ያለ ነገር አጋጥሞኝ አያውቅም" ስትል ስለ ሁኔታው በማሰብ አእምሯ እንደተወጠረ ተናገረች። የብርሃንና የጨረር ብልጭታ ቅዠት ምናልባትም ደግሞ ሌላ ነገር ሊሆንም ይችላል ብላ በማሰቧ ለአስርት ዓመታት ሲያጉላሉ ከነበሩት ከቀድሞ የቦታው የእጽዋት ሰራተኞች ጋር የተደረጉ ቃለመጠይቆችና ዶክመንቶችን ስፍር ቁጥር ለሌላቸው ምሽቶች እየዳሰሰች ስለ ነገሩ ስታወጣ ስታወርድ ቆየች። ሶስት የተለያዩ እግሮች ያሉት ፍጡሩ ወደ ጨለማው ከመሰወሩ በፊት በአንዱ የጨረር ዳሳሾች ካሜራ የተቀረጸውን ራጅ የመሰለውን ምስል እየተመለከተች እንቅስቃሴውን በከፍተኛ ትኩረት ስትከታተል ቆይታ "እናንተም ሀሳባችሁን ንገሩኛ" ስትል ዶክተር ሳራ የቡድኑን አባላት በጩኸት ጠየቀቻቸው። ሁሉም መልስ ሳይሰጡ ዝም ብለው ከመሳሪያዎቻቸው ጋራ መስተጋብር በመፍጠር እውቀትን ብቻ ሳይሆን ብልህነትንም ከሚፈልገው ጥናታቸው ላይ አፍጥጠው የየራሳቸውን መላምት ያወጣሉ፣ ያወርዳሉ። ይህ የራዲዮ አክቲቭ ጨረራ ጠባሳ ያለበት የመሬት ክልል ማንም ሰው ዝር እንዳይልበት የተከለለና ለአስርት ዓመታት የታጨቀ የሚስጥር ምንጭ ነበረ። ይህ በሰዎች ስህተት ጎጂ ጨረር አመንጪ ፍንዳታዎች ምክንያት በወቅቱ በጠራራ ፀሐይ ብዙ ግለሰቦች ጠፍተው ከቀናት በኋላ በብዙ ማይሎች ርቀው የተገኙት ሰዎችም ሁኔታው እንዴት እንደሆነ ምንም ትዝታ የላቸውም። አንዳንዶቹ በማይገለጽ ሁኔታ የጨረር ጉዳት አስተናግደው፣ ሌሎቹ ደግሞ እንደጠፉ ቀርተው የረገበውን ክስተት ዶክተር ሳራ ሚቼል የላቁ የክትትል መሳሪያዎችን በዞኑ ውስጥ በመትከልና አሁንም አመክንዮአዊ ማብራሪያዎችና እውቀት በመከተል በሕይወት ዘመኗ ሁሉ ሁኔታዎችን በማጥናት 20 ዓመታትን አሳልፋለች። ይህ ቁርጠኝነቷም ሁለት ትዳሮቿንና ስፍር ቁጥር የሌላቸው ጓደኞቿን እንድታጣ ሲያደርጋት ብዙ እንቅልፍ አልባ ሌሊቶችን ለማሳለፍ ተገዳለች። በተለይም የመጥፋት ሁኔታውን ከመረመረች በኋላ የየራሳቸውን የፊዚክስ ጥናት የሚገልጹ በሚመስሉ ልዩ የከባቢ አየር ሁኔታዎች ውስጥ የሚገኙ የተለያዩ ግኝቶች ላይ ደርሳለች። ይህንን ቡድን ከ5 ዓመታት በፊት የተቀላቀለችው ኤሌና ስለ ጨረር ባዮሎጂካል ስርዓቶች ብዙ እውቀት በማግኘቷ በሶቪየት ዘመን በኒውክሊየር ፋሲሊቲዎች ውስጥ በመስራት ያላትን ልምድ ስለ ዞኖች ሚስጥር ልዩ ግንዛቤ እንድትሰጥ አስችሏታል። በሌሊት ውይይታቸው ወቅት አንድ ጊዜ የተናገረቻቸው ንድፈ ሀሳቦችን ወደ ኋላ ሄዳ ስታስባቸው ስለ ጨረራ ያነሳሳው የምልከታ ለውጥ በአሮጌው የሶቪየት ቤተ መዛግብት ውስጥ ስለተመዘገቡት የጄኔቲክ ጉዳዮች ያለን ግንዛቤ ያልተከተለና በትክክል ያልተብራሩ ነገሮች በጣም አንጋፋ የሆኑ ሳይንቲስቶች እንኳን የሚያውቁትን ሁሉ እንዲጠይቁ ያደረጋቸው ነገር ነበር። እናም አዲሱ ግንዛቤ አሁን በእነዚያ መደበኛ የጨረር መለኪያዎች ውስጥ ያጋጠሟቸው ግኝቶች ይመስላሉ። በቀጣዩ ሳምንት የዶክተር ሳራ ቡድን በሳይንስ ምልከታና በማይቻል እውነታ መካከል ላይ ያለውን ምስጢር ምስል ለመከታተል ምርምር ጣቢያቸውን ወደ ማዘዣ ማዕከል ቀይረው ተጨማሪ ካሜራዎችን በቦታው ላይ በመትከልና አዳዲስ አሰራሮችን በመዘርጋት የኢንፍራሬድ ዳሳሾችን በማዘጋጀት ምልከታ አደረጉ። አሁንም ግን በየዕለቱ የመሳሪያዎቹ ብልሽት፣ ድንገተኛ ኃይል መቆራረጥና የመሳሰሉ አዳዲስ ተግዳሮቶች እየገጠማቸው ቢሆንም እያገኙ ባሉት ምስል ውስጥ ግን የማያቋርጥ የፍርሃት ጩኸት ውል ከሌላው ምስል ጋራ በቦታው እየታየ ይገኛል። ጎህ ሲቀድና ሲመሽ ሁልጊዜም የጨረራ ንባብ ውስጥ ውስብስብ የሆኑ የሂሳብ ንድፎችን የሚፈጥሩ ያልተለመዱ ፓተርኖች የሚታዩበት አካባቢው በጣም ንቁ ይመስላል። ዶክተር ሳራ አንድ ምሽት ላይ የሙቀት imaging ህትመቶችን በማባዛት ጠረጴዛው ላይ እየደረደረች ሲመለከቱት ምስሎቹ ከቀረጹት ከማንኛውም ነገር በተለየ የጎላ ብርሃናማ ቅርጽ አይተዋል። ነገር ግን ሙሉ በሙሉ ሰው አይደለም እና የሙቀት ስርዓት ጥለት በመሰረታዊ መርሆች ላይ የሚሰራ እነሱ ሊረዱት ያልቻሉትን ባዮሎጂካል ምልከታዎችን የጠቆመ ሲሆን፣ መሳሪያዎችን መፈተሽና ምንም ይሁን ምን ሴንሰሮቻቸውን እያስተካከሉ በመቀጠል ጥናታቸውን በመሰረታዊ ደረጃ ማደጉን ይገነዘባሉ። ማሪያ ምስሉ ቀጥሎ የት እንደሚታይ ለመተንበይ በኮምፒውተር ስክሪኖች ላይ ያሉትን ውስብስብ ስልተ ቀመሮችን በመመርመር ከሳይንሳዊ ትንታኔ ይልቅ ረቂቅ ጥበብ የሚመስሉ የመረጃ እይታዎችን ያለማቋረጥ ትቃርማለች። በብልህነትና በእውቀት ላይ ተመስርታ ጣቶቿን በኪቦርዱ ላይ በፍጥነት እየተጫነች ውጤቱን ስትመለከት ያ በዘፈቀደ የተደረገ ማስተካከያ ሳይሆን በጣም አደገኛ ከሆኑ አካባቢዎች የሚፈጠርን የጨረር ፊዚክስን የሚረዳ እርምጃና ስልት ነው። ይህ በቦታው ያሉትን ከፍተኛ ተመራማሪዎች ያወዛገበው ግኝት የመጣው በጨለማው የታህሳስ ወር ሲሆን የሙቀት መጠኑ በጣም ዝቅተኛ በሆነበት ጊዜ በመሆኑ ትንፋሻቸው ጭምር ቀዝቃዛ ነበረ። በየ45 ሰዓት ልዩነት የፔሪሜትሪ ማንቂያቸው ከጉልህ መብራቱ ጋራ ከፍተኛ ጩኸት እያሰማ ወደ ምስራቅና ምዕራብ አቅጣጫ ይዟዟራል። የዚህን አዲስ ክስተት ጠቋሚ መሳሪያ መልእክት በሚገባ የምትረዳው ሳራ የሚዘዋወሩ የሳንሱር እንቅስቃሴዎችን ተመልክታ የቡድኑ አባላት በፍጥነት እንዲንቀሳቀሱ በሬዲዮ መገናኛ ውስጥ በሹክሹክታ ስትናገር እያንዳንዱ አባል ሚናውን በልቡ እያወቀ ወደ ጉዳዩ ተሰማራ። ምንም እንኳን በቀጣይ ምን ይፈጠራል በሚል ድንጋጤ ውስጥ ቢሆኑም ለሳምንታት ያወጡትን እቅድ ስኬታማና ፍጹም ለማድረግ የመጨረሻ እንቅስቃሴ ላይ ነበሩ። እናም በዛሬው ምሽት የተወሰዱት እይታዎች ተጨባጭ የሆነ ውጤት እንዲያመጡ መጸለይም ጭምር ነበረባቸውና ቀጥሎ ዶክተር ሳራ መነጽሯን አስተካክላ ባጠመዱት መሳሪያ ውስጥ የተገኘው ምስል ሲንቀሳቀስ በጥንቃቄ ለመመልከት ተዘጋጀች። ከዚያም በጣም ጠቃሚ የሆኑ የጨረር መከታተያ መሳሪያዎቻቸውን ወደሚያስቀምጡበት ኦና ሆኖ ወደ ተተወው የድሮ የትምህርት ቤት ህንፃ እያመሩ ሲሆን የጨረቃዋ ብርሃን በተሰበሩ መስኮቶች ተቆራርጦ እየገባ ግድግዳው ላይ የሚደንሱ የሚመስሉ ጥላዎችን የሚያሳይ ድባብ ፈጥሮ የሚያምር እይታ ነበረው። ይህ አንድ መግቢያ ብቻ ያለው የተጠናከረው ክፍል በጣም አደገኛ የሆነውን ራዲዮአክቲቭ ንጥረ ነገር እንኳን ሳይቀር ይዞ ለማስቀረት እንዲችል ተደርጎ በተነደፈ ልዩ በር ተዘግቷል። ወደ ውስጥ ሲገቡ አምላኬ ሆይ አለች ኤሊና ፊቷ እየገረጣና በእጆቿ የያዘችውን መሳሪያ በመስታወት ፊት እያስጠጋች የጨረር ንባቡን ከተመለከተች በኋላ። ሳይንሳዊ ምልከታዋ እየጠፋ መሳሪያው የሚያሳያት ከፍተኛ የጨረር መጠን በቦታው ላይ ያለውን ከባድ አደጋ የሚገልጽ ነው። ውስጡ በማይታይ አውሎ ንፋስ እንደተያዘ ያክል እየወዛወዘ በጓዳው ክፍሎች የነበሩ በኒውክሌር የእሳት አደጋ የተጎዱትን ነገሮች ሲያስመለክታቸው ቆይቶ በመጨረሻ አንድ የሰው ምስል ዝም ብሎ እንደ ሟች ነፍስ አስፈሪ ገጽታን መስሎ ወደ እነሱ ዞር ሲል፣ "ኦ ዶክተር ቪክቶር ፔትሮቭ" በማለት ዶክተር ሳራ ቦታውን በጩኸት አናጋችው። ሰውየው በአንድ ወቅት የዶክተር ሳራ አማካሪ የነበረና ከተሰወረ 15 ዓመታትን ያስቆጠረ ግለሰብ ነበር። በደንብ ለማረጋገጥ ጊዜው ገና ቢሆንም ሰውየው ግን ወደ ልዩ ፍጡር ተቀይሮ አንድ እጁን በመስታወቱ ላይ ጭኖ የተቀሩት ሁለት እጆቹ ጎን ለጎን ተንጠልጥለው እንደ ራስ ገዝ አካላት አልፎ አልፎ ይወዛወዛሉ። ከቆዳው ስር ጥርት ብለው በግልጽ የሚታዩ የደም ስሮች፣ ቧንቧዎች ያሉ ሲሆን ቀጥሎ ልዩ የቁጥጥር ቡድን ፕሮቶኮሎችን የሚሰሩ ባለሙያዎች ተጠርተው እንዲመጡ ተደረገ። በንድፈ ሀሳብ ደረጃ ብቻ ሲጠኑ የነበሩት በቦታው ላይ የተከሰቱት ነገሮች አሁን ሊታይና ሊዳሰስ ወደሚችል እውነታ በመቀየራቸው ስፍራው ወደ ከፍተኛ የደህንነት ምርምር ተቋም ማዕከልነት ተቀይሯል። ቀጥሎም በከፍተኛ ባለሙያዎች የተለያዩ በሕይወት ያሉ የህብረ ህዋሳት ዲኤንኤ ላይ የሚደርሰውን የጨረር ተጽዕኖ ለማወቅ ጥልቅ ጥናት መካሄድ የጀመረ ሲሆን ውጤቶቹ ግን ተመራማሪዎቹ ቀድመው የሚያውቁትን ሳይንስ ሁሉ የሚፈታተኑ አስፈሪ እውነታዎችን ገልጸዋል። እናም ቀጠናው በሰውና በሌላ ነገር መካከል ያለውን ግንኙነት ሙሉ በሙሉ የሚያደናቅፍ ነገር በመፍጠር ከመሰረቱ ተቀይሯል። አስደናቂው የፊዚክስ ሊቅ የነበረውና አሁን ወደ ሌላ ፍጡር የተቀየረው ዶክተር ቪክተር የህመም ስሜት እየተሰማውም በአንድ ወቅት ሰጥቶት በነበረው የተቀዳ ቃለ ምልልስ ላይ የተበላሹ እጆቹ እየተንቀጠቀጡ ሲናገር፣ እንደ አውሮፓውያን አቆጣጠር በ2008 በወቅቱ ሰባት ተመራማሪዎች ነበርን። ከመሬት በታች ባለው የኒውክሌር ማብላያ ማዕከላዊ ላይ ሆነን ለመሳሪያዎቻችን ትኩረት ሰጥተን ያልተለመደ የጨረር ንባቦችን ጥናት ስናደርግ የራዲዮአክቲቭ ቁሶች የያዙ ኪሶች አካባቢ አንድ አስፈላጊ ነገር እናገኛለን ብለን አስበን ነበር። ምናልባትም ቀደም ሲል ያልታወቀ የራዲዮአክቲቭ ንጥረ ነገር ፍሰት በግንባታው ላይ ያሳደረውን ተጽዕኖ እንዳለ ለማወቅ ስንጥር በተከሰተው የኒውክሌር አረር ማፈትለክ ለከባድ ጨረር በመጋለጣችን ምክንያት አካሌ ለዘላለም ተቀይሯል ብሎ ነበረ። ዶክተሩ ከዚያ በኋላ እጆቹ በሂደት ከክንዱ ላይ ለሁለት መከፈላቸውንም አክሎ ተናግሯል። የተመራማሪዎቹ መሪ የነበረችው ዩሊያ ስትናገር ለብዙ ዓመታት የጨረር ፍሰት ንድፎችን በማጥናት ያሳለፈች ስትሆን ችግሩ ከመከሰቱ በፊት ወዲያውኑ ሪፖርት ማድረግ ነበረብን። ከዚያም ትክክለኛ የመከላከያ ፕሮቶኮሎችን መተግበር ነበረበት። ነገር ግን እኛ የሳይንስ ሊቃውንት አዲስ ነገር በማግኘት ላይ የሰከርን ስለሆንን ነው ችግሩ የተፈጠረው ብላለች። ጉልበተኛ ሆኖ የጨመረው ጨረር እየበረታ ሲሄድ የኒውክሌር ማብላያ ዋሻው በከፊል ፈርሶ የነበረ ሲሆን ለራዲዮአክቲቭ ቁስ አካል ፍሰትን በመፍጠር ለብዙ አስርት ዓመታት የፈጀ የውሃ ፍሳሽ ቅንጣቶችን ለብክለት ዳርጎ ነበረ። ቀጥሎ እጃቸው ላይ የነበረውን ካርታ ተጠቅመው ለማምለጥ ቢሞክሩም በጣም ዘግይተው ስለነበረ የጣሪያው ክፍል ተንዶ ከኋላቸው በኃይለኛ የጨረር ሽንቁር ውስጥ ተያዙ። ቀጥሎ በከፍተኛ ድንጋጤ ውስጥ ሆነው ከፍርስራሹ ለመውጣት ሞከሩ። ግን በድካም መተንፈሱ የበለጠ የተበከለ አቧራና ለቆሻሻ አጋለጣቸውና በዚህ ሁኔታ ለሰዓታት ሲቆዩ ሚካኤል የተባለው ባልደረባቸው ለከፍተኛ ጨረር በመጋለጡ ወዲያውኑ ሞተ። ይህንን የተናገረው ቪክቶር ስለ ባልደረባው አካል ሲናገር እጅግ እየሰቀጠጠው ነበረ። ቀጥሎም እዚያ ምንም አስተማማኝ ቦታ ስላልነበረ ራቅ ብሎ የተከማቸ ቁሳቁስ አጠገብ ተሰብስበው ለ6 ቀናት ያክል መውጫ አጥተው ታስረው መቆየታቸውንም ከነሱ በኋላ አናስታሊያና ፓቭል የተባሉ ሰራተኞች መጥተው እንደተቀላቀሏቸው ተናግሯል። ከባዱ የጨረር መመረዝ ከሰውነት ድርቀት ጋር ተዳምሮ በሰውነታችን ላይ እየደረሰ ያለውን ለውጥ ማየት ችለናል። የገዛ እጆቼ ሲከፋፈሉ እመለከታለሁ። ጨረሩ ሰውነቴ ውስጥ ገብቶ መደበኛውን tissue ለማምረት ያለውን አቅም ስለጎዳው ቆዳዬ ግልጽ እየሆነ መጣ። ጣሪያው ሲወድም ከቦታው በጣም ሩቅ ስለነበርኩና ቀደም ብዬ በወሰድኩት የጨረር መከላከያ ስልጠና ትንፋሽን በመቆጣጠርና እንቅስቃሴን በመቀነስ ማንኛውንም የሚገኝ የቁስ መከላከያ ሽፋን በመጠቀም በሕይወት ተርፌያለሁ በማለት ከከፍተኛ ጉዳቱ ጋራ ከመቅሰፍቱ የዳነው ዶክተር ቪክተር አብራርቶ ስለ ከባዱ ጊዜ ሁኔታ መዘገቡን ቀጥሎ፣ ጨረሩ የኔን ዲኤንኤ ቀይሮት በድንገት እየተጠናከረ የመጣው ራዲዮ አክቲቭ የሴሉላር አወቃቀሪ ላይ ልዩ ለውጦችን አመጣ። በሰባተኛው ቀን የደረሱት የነፍስ አድን ሰራተኞች ከነትንፋሽ ያገኙኝ እኔ ብቻ ሲሆን ሌሎቹ አይናቸውን ጨፍነው እስከ ወዲያኛው አሸልበዋል።
በጨረር ክፉኛ የተጎዳው ሰውነታቸው የሚሰበሰብ አካል እንኳን እንዳይኖር አድርጎ ስለነበረ ሰራተኞቹ እነሱን ለማስወገድ ልዩ ኮንቴነሮች መጠቀም ነበረባቸው። ቀጥሎም በልዩ የሕክምና ተቋም ውስጥ 3 ዓመታትን አሳልፌያለሁ። ሰውነቴ እየተቀየረ ሲመለከቱ ዶክተሮቹ በዘፈቀደ cellular ውድመት ከማድረስ ውጪ ጨረራ እንደዚህ አድርጎ ሰውን ሊጎዳ አይተው አያውቁም ነበረ። ምስኪኑ ዶክተር ቪክቶር እንባው በጉንጩ ላይ እንደ ጉድ እየወረደ ንግግሩን ሲቀጥል፣ የዚህን ያክል ካገገምኩኝ በኋላ በዚህ ቦታ ውስጥ ለመቅረት ተገድጃለሁ። ምክንያቱም ሌላ መቀመጫ ቦታ ስለሌለኝ። ያ የሆነው ደግሞ ሰውነቴ ብዙ ቀሪ ጨረሮች ስለሚያመነጭ ከመደበኛ ማህበረሰብ ጋር አብሬ መኖር አልችልም። ነገር ግን በእኔ ላይ የደረሰውን ተጠቅሜ ለሌሎች የግንዛቤ መረጃ በመስጠት መርዳት እችላለሁ። አሁን ሰዎች በጣም አደገኛ ከሆኑ አካባቢዎች እንዲርቁ የምርምር መሳሪያዎችን እያስተካከልኩኝ ነው። ያን የማደርገው ደግሞ ጠባቂ መልአክ ስለሆንኩ አይደለም፣ ነገር ግን በዚያ ቦታ ላይ የደረሰብን መከራ ሌላ ማንም ላይ ሊደገም አይገባም በሚል ነው ሲል እጅግ ልብ የሚነካ ታሪኩን አካፍሏል። ዶክተር ሳራ የዚህን ቃለ መጠይቅ ምስልና ንግግር በመገምገም ለቁጥር የሚታክቱ ሰዓታት ያሳለፈች ሲሆን፣ እያሽቆለቆለ የመጣውን የዶክተር ቪክቶር የአእምሮ ሁኔታ፣ በሳይንሱ ላይ ያለውን መማረክና የግላዊ ድንጋጤውን ውጤት በአስተውሎት ከስራ ባልደረቦቿ ጋር በመሆን ስትከታተል ቆይታ የዶክተር ቪክቶር ምስክርነት ቃል ሲጠናቀቅ ክፍሉ በከባድ ጸጥታ ተዋጠ። ከቆይታዎች በኋላ ዶክተር ሳራ ተናገረች። ነገ በኪየቭ ወደሚገኝ ልዩ የጨረር ሕክምና ተቋም እናስተላልፈዋለን። እዚያ በስፔሻሊስቱ ዶክተር ኮቭሎቭ የሚመራው የሕክምና ቡድን የተሻሻሉ መሳሪያዎችና በከባድ ሁኔታ በጨረር የተጋለጠን ሰው ለማከም የተሻለ ልምድ አላቸው። ምናልባት የእነሱ mutation እድገት ሊያዘገዩለትና የበለጠ ምቾት እንዲሰማው ሊያደርጉ ይችላሉ አለች በስሜት አንገቷን እየነቀነቀች። የዶክተር ቪክቶር ታሪክ ልዩ ሁኔታና በእጅጉ አሳዛኝ ነገር ቢሆንም ጨረሮች በሰዎች ላይ የሚያሳድሩትን የረጅም ጊዜ ተጽዕኖዎች ለመመልከት ምርምር ሊውል ይችላል። የእሱ cellular አወቃቀር በማያውቁት መንገድ radioactive ጨረሩን በጊዜ ሂደት በመላመዱ በሰው ልጅ biological ተፈጥሮ ላይ ስላለው ያለፈ ግንዛቤ ለውጥ ሊያመጣ የሚችል አቅጣጫ መኖሩን አስቀምጦ አለፈ። በዚያው ምሽት ዶክተር ሳራ በቢሮዋ ውስጥ ብቻዋን ሰዎች እንዳይደርሱበት የተከለለውን የአካባቢውን ካርታ ዘርግታ ከዶክተር ቪክቶር ማስታወሻዎች ጋር በማዛመድ ስታጤነው ቆየች። ከዚህ በፊት የጨረር ፍሰት ምልክቶች ያሉባቸውም ተብለው የሚታመኑ አካባቢዎች የራዲዮ አክቲቭ ስርጭት እንዳለባቸው የተረዳችው ተመራማሪዋ የፊዚክስ ሕጎች በተለየ መንገድ የሚሰሩ በሚመስሉበት ቦታ በአንዱ ላይ ጣቷን አሳርፋ በትኩረት አእምሮዋን ወጥራ ማሰላሰል ጀመረች። በቀጣዩ ቀን ዶክተር ቪክቶር በኪየቭ ሕክምናውን ይጀምራል ተብሎ እየተጠበቀ ሲሆን፣ በአካሉ ላይ የደረሰው ነገር ስለ ጥብቁ አካባቢ ሕያው ምስክር ሆኖ ብዙ ትምህርቶች የተወሰደበትና በዚህ ገለልተኛ ዞን ውስጥ በቀጣይ ስለሚሰራው ከጨረሮች ጋር የተያያዘ ስራ ብቻ ሳይሆን ስለ ሰው ልጅ አካል የበለጠ ግንዛቤን ለማግኘት ብዙ ምስጢሮችን እንደሚገልጥም ይታመናል። እናንተስ ቤተሰቦቻችን ስለ ክስተቱ ምን ተሰማችሁ? ምልከታና ሀሳባችሁን ከታች ባሉት አስተያየት መስጫ ውስጥ ያሳውቁን።